የተሟላ ነው። ምክንያቱም ካነበብኩኝ፣ ከጣርኩኝ፣ የሚጠበቅብኝ ነገር ካደረግኩኝ የሚያስፈራኝ ነገር አይኖርም። ምክንያቱም እውቀቴን ትምህርት ቤት አይቀርም፣ እውቀቴ ቤት አይቀርም። እውቀት ከየትም ቦታ ስለሚንቀሳቀስ ማለት ነው። ህይወት እስካለች ድረስ እውቀት ስለምትንቀሳቀስ የትም ቢሆን ችግር የለውም። ያምኖች ግን ያው አንደኛ አብዛኞች ምንድነው የተለመደ ነገር ነበረ። ምንድነው የተለመደው? ኮርጆ የማለፍ የሚባል ነገር ግን እነሱ ባልጠበቁት መንገድ እርምጃው ሲካሄድ ትንሽ የስነ ልቦና ወይም ደግሞ ያንን የታሰበውን ኮርጆ ለማለፍ የታሰበው ሀሳብ እንደማይሆን ሲያዩት ነው ይሄን እርብሻ የተፈጠረው እንጂ አይተናል። ጎበዝ ተማሪዎች አንገታቸውን ደፍተው ተፈትነው እንደወጡ ማሳያ ነው ይሄ ማለት ነው። እስካሁን subject ኦችን cover ስላልሆኑ የ12ኛ ክፍል ማለትም የተወሰኑ በተለይ maths፣ history እነዚህ cover አልተደረጉም። ጎን ለጎን ከትምህርቱ ጎን ለጎን ደግሞ እኛ ማታም ሊሆን ይችላል ቀንም ሊሆን ይችላል ፕሮግራም አውጥተን ከ9 እስከ 12 ያሉትን cover ለማድረግ እየጣርን ነው። ከትምህርት ቤት አንጻር ስናይ ደግሞ እስካሁን እንግዲህ ይሄን ግባ የሚባል ነገር አልተደረገልንም። እውነት ለመናገር ግን የተሻለ ብዬ የማስበው library open ነው any time። አሁን በፊት 8 ሰዓት ካልሆነ አይከፈትም ነበረ። ዘንድሮ ግን ወዲያው ለምሳሌ ጧት ከሆነ ወዲያው መግባት ይቻላል። እስከ 11 ሰዓት መቆየት እንችላለን። የከሰዓት ስንሆንም እንደዚያው 2 ሰዓት መጠን መግባት እንችላለን። ይሄ እንደ ምቹ የማየው ነው። ሌላው ግን worksheet መስራት፣ ቶሎ cover የማድረግ ምናምን እንደዚህ የሚባል ነገር እስካሁን አልተጀመረልንም። እንደውም እንደ 12ኛ ክፍል እየተደረገልን አይደለም። የኔ የጥናት ፕሮግራም ብዙም እንትን አይደለም፣ የማንበብ እንትን short time ነው፣ ግን አንድ ሰዓት ሊሆን ይችላል። ግን understand የማድረግ ከሰለቸኝ ብድግ ብዬ ነው እንትን የምለውና ካልገባኝም ወይ ጓደኞቼ ጋር እጠያየቃለሁ። የመረዳዳት ባህሪ ያለኝ እኔ ደስ የሚለው የማይገቡኝን ከመምህራን አምጥቼ መጠየቅ ይችላል። ከራሶች ከጓደኞቼ ጋር መረዳዳት እወዳለሁኝ እና ይሄ long time አንባቢ አይደለሁም፣ ግን ባለችኝ ሰዓት ግን understand የማድረግ አቅም አለኝ።
ከራሴም ከትምህርት ቤትም ከቤተሰብም ከመምህራንም አንጻር የተሻለ ነው ብዬ አስባለሁ። ምክንያቱም እኛ ከዛኛው አመት ብዙ የወሰድናቸው ትምህርቶች አሉና ከዩኒቨርሲቲ ውስጥ ገብተን እንደምንፈተን በእርግጠኝነት እናውቃለን። እንዲሁም ከዘጠነኛ ክፍል ጀምሮ እንደሚመጣም በእርግጠኝነት ተነግሮናል። የጧት ስንሆን እስከ 6 ነው የምንማረው። ከ6 በኋላ ያለውን library በማሳለፍ ወይም ደግሞ ቤት ጸጥ ያለ ቦታ ከሆነ ቤት ውስጥ በማሳለፍ በዛ ሁኔታ አነባለሁ። ከዛ ከትንሽ ረፍት በኋላ ደግሞ ሌሊት ተነስቶ የማንበብ ነገር አለ። ከመምህራንም እገዛ አንጻር መምህራን ከማስተማር ውጭ ሌላ የተለየ ነገር እያደረጉልንም አይደለም። ምናልባት ትንሽ appreciate የማድረግ ነገር፣ ትምህርቶችን በደንብ የማስተማር ነገር አለ፣ የተሰጣቸውን ብቻ ማለት ነው እንጂ የተለየ ልክ እንደ 2015 የማትሪክ ተፈታኝ የተለየ ነገር እያደረጉልን አይደለም፣ እንደ ትምህርት ቤትም እንደ መምህራንም ማለት ነው። የወላጅ እገዛ ያው ልጁ ትልቅ ውጤት እንዲያመጣ የማይፈልግ ወላጅ አለ ብዬ አላስብም እና ለዛ ከነሱ የሚጠበቀውን ነገር ሙሉ ለሙሉ ያደርጉልናል። እንኳን ጠይቀን ሳንጠይቅ እየጠየቁ የሚያደርጉልን ወላጆች አሉና ስለዚህ ወላጆች ለራሳቸውም ነው፣ ከኛ በላይ ነው እነሱ የኛን ውጤት የሚፈልጉትና ለኛ እያደረጉት ያለው እገዛ በጣም ደስ የሚል፣ እነሱ advice ም ከመስጠት አንጻር ምክርም ከመስጠት አንጻር እንደዚህ ቢሆን ካነበብ ካነበብ ከለፋ ከዛ የሚመጣው ውጤት የራሱ ነው ብለው ከመምከር አንጻርም ከብዙ ነገር አንጻር ወላጆች የሚያደርጉልን እገዛ ደስ የሚል ነው። ከዚህ በኋላ ማንበብ ነውና ጥያቄዎች መስራትና ማንበብ ነው። ስለዚህ ትምህርቶችን አለመጨረስ በጣም ትልቅ እንቅፋት ሆኖብናል። ማንፈተናቸው ትምህርቶች አሁን ቶሎ እስካሁን ድረስ መጨረስ ነበረባቸው። ምክንያቱም እነሱ ቢያንስ ተጨርሶ የምንፈተናቸው ላይ focus እንድናደርግ መሆን ነበረበት። ግን ያ እየተደረገልን አይደለም። ልክ 9ኛ ክፍል፣ 10ኛ ክፍል፣ 11ኛ ክፍል treat እንደሚደረጉት ነው እየተደረገ ነው ያለ ነውና እንደ 12ኛ ክፍል ደግሞ የተለየ ነገር ያስፈልገናል ብዬ አስባለሁ እና ከዛ አንጻር ምንም እየተሰራልን አይደለም።
የዝግጅት ደረጃ እንግዲህ ከሞላ ጎደል አብዛኛውን ጊዜ library ነው የማሳልፈው። እነዚህ ከ9 እስከ 12 ያሉ እንትኖችን portion ኦችን በመሸፈንና አብዛኛውን ጊዜ ደግሞ ከ11 እና ከ12፣ ምክንያቱም ራቅ ያለባቸውን portion ኦች አብዛኛውን ጊዜ ስለምንረሳቸው እነዛ አሁን ያሉትን portion ኦች መጀመሪያ ጨርሰን ወደ 9 እና ወደ 10 ለመሄድ አስቤያለሁ። ከጓደኞቼ ጋርም እየተሰበሰብን አብረን የማንበብ እንትን አለን። ምክንያቱም ሁላችንም ተሰብስበን በምናነብበት ሰዓት በጣም አሪፍ የሆነ ልምድ እናዳብራለን። አንዱ የገባውን አንዱ ላልገባው ያስረዳል እና እንደዚህ እያደረግን ብቻ ከአንድ ብርቱ ሁለት መድኃኒቱ የሚባለው ከምሳሌ እንደዚህ በቃ እየጠነከርን የምንመጣው ሁለት ነው። ሁለት እንጨት ሲሆን የመሰበር እድሉ ይቀንሳል። አንድ እንጨት የመሆን ለመሰበር በጣም ደረጃው ከፍ ያለ ይሆናል። ስለዚህ more እንዲያውም የማተኩረው በቡድን ማጥናት ነው። እኔ በብቻዬ ማጥናት አልወድም። እንደ ተፈጥሮ ሆኖ ከብዙ ከጓደኞቼ ጋር የማንበብ ስልት ነው ያለኝ። ትምህርት ቤቱ እንግዲህ የፈጠረልን ምቹ ሁኔታ የጠዋት ፈረቃ በምንሆንበት ሰዓት Additional class ኦች ማለትም እነዚህ top የምንላቸው ትምህርቶች ላይ ከሰባቱ ትምህርቶች እነዚህ እነ maths፣ እነ ፊዚክስ እና እነ ኬሚስትሪ፣ እነ ባዮሎጂ የራሳቸውን ቀን ይዘው የጠዋት ስንሆን ከ8 ሰዓት በኋላ ያሉትን እያንዳንዳቸው additional ወይም ከ9፣ ከ10 እና ከ11 የተመረጡ portion ኦችን እኛም ወይም የ entrance exam ኦችን እየተገናኘን የምንሰራበት ጊዜ ነው የተፈጠረልን። በቀረኝ ሰዓት የማስበው እንግዲህ በኋላ የ entrance sheet ኦችን የመስራት አዝማሚያ ነው የማደርገው። ምክንያቱም እንግዲህ በኋላ የማጥናት ወይም የመከለስ ደረጃ ላይ አልደርስም። እንግዲህ በኋላ የ sheet ኦችን የመስራት እና ከጓደኞቼ ጋር መጠየቅ።
እንደ ግል የማደርገው የ4 አመት ትምህርት እንደመፈተናችን እንደ social science ደግሞ በጣም ሰፋፊ portion ኦች ናቸው አንድ ትምህርት የሚይዘው። የተወሰኑ subject ኦች እንደ ብንፈተን እንኳን በጣም ሰፋፊ ስለሆኑ እሱን cover ለማድረግ የ12ኛ ክፍልን ትምህርት ከስር ከስር ማንበብን እኔ ምርጫ አድርጌያለሁ። በተጨማሪም ደግሞ የተያያዥነት ትምህርት ያላቸውን የዘጠነኛ ክፍል ከ11ኛ ክፍል፣ የአስረኛ ክፍል ከ12ኛ ክፍል ጋር የ topic መመሳሰል ስላለ የይዘት መስፋት ብቻ ስለሆነ እሱን አንድ ላይ ለማንበብ ጥረት አደርጋለሁ። ከዛም በተጨማሪ ደግሞ መምህራን እኔም ብዙ ጊዜ ምርጫ የማደርገው text book ኦችን ማንበብ ነው። Reference book ኦችን ጥያቄዎችን ለመስራት ብቻ ነው የምጠቀመው። በጣም አጭር በሆነ መንገድ ቢገልጹም ወይም በሚያበራራ መንገድ ቢገልጹም እሱ ለፈተና ምቹ ነው ብዬ እንደ ግሌ ስለማላስብ እንደ ሀገር አቀፍ ሁኔታ የሚመጣው ከመጽሐፉ ያለ ጥያቄ ስለሆነ የምንማርበት መጽሐፎቻችንን ማንበብን ነው ተመራጭ ማድረገው። ከዛ በተጨማሪ መምህራኖቻችን short note ኦችን አውጥተው ይሰጡናል። ከመጽሐፉ ቀጥታ የተገለበጡትን እሱን አነባለሁ። Reference book ኦችንና exam sheet ኦችን ደግሞ እንደ ራስ መፈተሻ መንገድ ተጠቅሜ አነባለሁ። እንደ ባህር ዳር መሰናዶ ትምህርት ቤት መምህራኖቻችንና የትምህርት ቤት ማህበረሰብ ለፈተና እንድንዘጋጅ የተሻለ እድል እያመቻቹልን ነው ብዬ በድፍረት መናገር እችላለሁ። ለዚህም እንደ ማሳያ የሚሆነው የማካካሻ ትምህርት ጀምረውልናል። ለፈተና የሚመጡ subject ኦች የሚባሉትን እነዚህ አምስቱን ከ aptitude ውጭ ያሉትን የጠዋት በምንሆንበት ሰዓት ከሰዓት ፈረቃ ላይ ከ8 ሰዓት በኋላ እንድንማር ይደረጋል። ሁሉም መምህራኖቻችን በጣም positive ናቸው። እኛን ለመደገፍ ለመርዳት ጥያቄዎችን አዘጋጅተው ይሰጡናል። Short note ኦችን በአገኙን ሰዓት የሚያወሩ በቃ ልክ ተፈታኝ እንደመሆናችን ሞራል መስጠትን አቅማችን ከዚህም በላይ እንደሆነ ነው class ውስጥም የሚያስተምረን ለግቢ ትምህርታችሁ ለወደፊት ትምህርታችሁ የሚል ቃላትን መጠቀማቸው ራሱ በጣም ለኛ ትልቅ ተስፋ ሰጪ የሆነ ንግግር እያደረጉ ነው የሚያስተምሩን።
12ኛ ክፍልን ለቀጣይ ፈተና ከማዘጋጀት አንጻር portion ኦች በወቅቱ እንዲሸፈኑ ከ12ኛ ክፍል ከሁሉም መምህራን ጋር ርዕሰ መምህራኖች ተወያይተዋል። እኛም መምህራን እነዚያን portion ኦች ለመሸፈን ስራ እየሰራን ነው። ከዚህ በተጨማሪ tutorial program አለ። Tutorial program ወጥቷል። የጧት ፈረቃ በሚሆኑበት ሰዓት በተቃራኒ ፈረቃቸው ለየ subject ኡ tutorial program ወጥቷል። እንደ ኬሚስትሪ ከኔ የማስተምራቸው ክፍሎች አንጻር portion ሸፍነናል። ከተማሪዎች ጋር ከ1 እስከ 10 የወጡ ተማሪዎች፣ የተማሪ መማክርት በክፍል ያሉት አለቃዎች፣ ሶስት section ነው የማስተምር። Almost በእለቱ የተገኙት ወደ 32 የሚሆኑ ተማሪዎችን በማወያየት ተጨማሪ ሊማሯቸው የሚፈልጓቸው ርዕሶችን መርጠን ከ12ኛ ክፍል ትምህርታቸው በተጨማሪ ባለፈው ከታችኛው ክፍል ይህ ቢካተትልን ያሉትን ያን እያስተማርኩ ነው ያለሁት አሁን። እና ያው የምክር አገልግሎት እንሰጣለን። ተማሪዎቹን advice እናደርጋቸዋለን። ከባለፈው አንጻር ያው ተስፋ መቁረጥ መደናገጥ እንዳይኖር ይህ ስራ እየተሰራ ነው። አሁን ያለው ችግር ምንድነው? እውነት ለመናገር በዚህ አጭር ሰዓት ተማሪዎቹ ይሄ ከኋላ ይዘውት የመጡት ያለባቸውን gap ለመሙላት በጣም ፈታኝ ነው። አብዛኛው ተማሪ ብዙ backlog ያለበት ነው። ያ ክፍተት አለ። በተቻለ መጠን ግን ይህንን ሁሉ አካክሶ ለፈተና ለማዘጋጀት የቻልነው ሁሉ እያደረግን ያለ ነው። እንደኔ subject አሁን ከኋላም ያለፏቸውን የ12ኛ ክፍሎችን 100 ጥያቄ ያዘጋጃሉ የምላቸውን አውጥቼ እንደ ኬሚስትሪ ትምህርት ክፍል ወጥቶ free test ተሰጥቷቸዋል። እስቲ ራሳቸውን እንዲያዩበት tutor ከመስጠታቸው በፊት 50ዎቹ ጥያቄዎች free test ተሰጥቷቸዋል። አሁን ቀሪ 50 ጥያቄዎች ተደምረው 100 ጥያቄዎች በቴሌግራም ተለቀውላቸዋል። እነዚያን ያያሉ፣ እኛም እንሰራለን። አሁን እንደኔ ትምህርት እንደ ኬሚስትሪ ትምህርት እያደረኩ ያለሁት ምንድነው፣ የ12ኛ ክፍል portion cover አድርጌ ያለሁኝ ተማሪዎቹ ጋራ ከኋላ ከ11፣ ከ9፣ ከ10 Cover ቢደረጉላቸው የሚፈልጓቸውን ርዕሶች መርጠን ያን በዚያ ርዕስ ላይ እየተማሩ ነው ያሉት።
ከኛ የሚጠበቀው አንደኛ መደበኛ ክፍለ ጊዜያችን መሸፈን ነው። መደበኛ ክፍለ ጊዜያችን እንሸፍናለን፣ መሸፈን አለብን። Portion ኑ መሸፈን አለበት። ሌላው በአጋጣሚ በልዩ ልዩ ችግር ምክንያት መምህሩ ሊቀር ይችላል። ይህንን በተቃራኒ shift እናካክሳለን። ትምህርት ቤት ከተዘጋም በኋላ ፈተና እስከሚመጣ ድረስ ባለፈው ዓመትም ሰርተነዋል። አሁንም ምንድነው ትምህርት ቤቱ ራሱ በጀት ይበጅታል። ተማሪዎችንን በየ subject ኡ ክረምት መደበኛ ትምህርት እናስተምራለን እና ይህን ነው ያቀድነው። ለክረምት ያቀድነው ይህን ነው። ከተማሪዎች የሚጠበቀው ያው ከወላጆች የሚጠበቅ አለ፣ ከኛም ከመምህሩም ከትምህርት ቤቱም ከተማሪዎች የሚጠበቀው እኛን መምህሩን ማድመጥ አለባቸው። በቃ ጊዜያቸውን በአግባቡ መጠቀም ነው። ጊዜያቸውን በአግባቡ ተጠቅመው ልክ እንደ ሳንቲም ነው። ጊዜያቸውን እንደ ሳንቲም ቆጥረው፣ እንደ ብር ቆጥረው ጊዜያቸውን በአግባቡ ለትምህርትና ለትምህርት ብቻ ማዋል እንዳለባቸው ነው የምመክረው። በፕሮግራም አውጥተው፣ ፕሮግራም አውጥተው በፕሮግራም መሰረት ማጥናት አለባቸው። በጋራ ደግሞ መወያየት አለባቸው። እኛን መጠየቅ አለባቸው። Worksheet ን መስራት አለባቸው። በተለይ ጥያቄዎች ላይ መለማመድ አለባቸው።
በዚህ ዓመት ያው 540 ተማሪዎችን 2015 ያስፈትናል ማለት ነው። በ2014 ዓመተ ምህረት መነሻ በማድረግ ያው ባለፈው ዓመት ብዙ በርካታ ስራዎችን ሰርተን ጥሩ ውጤት ያስመዘገብንበት ተቋም ነው። በመጀመሪያ ያው ለባለድርሻ አካላት ያው የግንዛቤ ፈጠራ ስራ ተሰርቷል። ለመምህራንም ለተማሪዎቹም እንዲሁም ደግሞ ለወላጆች ማለት ነው። ስለዚህ ወላጆችን የ12ኛ ክፍል በተለየ መልኩ ወላጆችና ተማሪዎቹ እንዲሁም መምህራንና ትምህርት ቤቱ የጋራ መድረክ በመፍጠር ውይይቶችን አድርገናል። እንደ ትምህርት ቤትም ልክ የተለያዩ እንትኖች ፕሮግራሞችን ዘርግቶ እየሰራ ነው። አንደኛ library ቅዳሜ ክፍት ሆኖ እንዲጠቀሙ የማድረግ፣ ከ9ኛ ክፍል እስከ 12ኛ ክፍል የሚሆኑ የ text መጽሐፎች እና ለተማሪዎች ለ12ኛ ክፍል በተለየ መልኩ የሚያስፈልጉ መጽሐፎችን በማቅረብ ማለት ነው። በማቅረብ ደረጃ በዚህ መንገድ እንደ ትምህርት ቤት የሚሰራቸው ስራዎች አሉ። ሲቀጥልም አሁንም ትምህርት ቤቱ 600 እና እዛ በላይ የሚያመጡ ተማሪዎችን በእቅድ ደረጃ ማለት ነው፣ 500 እና እዛ በላይ የሚያመጡ ተማሪዎችን፣ natural ኦች ከ600 እና በላይ እንዲያመጡ፣ ማህበራዊ ሳይንስ ደግሞ 500 እና ከዛ በላይ እንዲያመጡ ማለት ነው፣ በእቅድ ተለይተው ድጋፍ እየተደረገላቸው ነው ማለት ነው። በተጨማሪ ደግሞ በ2 ሳምንት የጠዋት የጠዋት ፈረቃ ሲሆኑ አንድ subject 2 ሰዓት በትርፍ ሰዓታቸው መምህራን ያለምንም ክፍያ ማለት ነው፣ ያለምንም ወጪ የመምህራን ፍላጎት ኑሯቸው ተማሪዎቹም ፍላጎት ኑሯቸው የጠዋት ፈረቃ ሲሆኑ የጠዋት ሲሆኑ አንድ subject በሳምንት አንድ ቀን 2 ሰዓት ይማራሉ። ሰኞ maths ተምሮ ከሆነ ማክሰኞ እንግሊዘኛ ይማራሉ። ሮብ ደግሞ ፊዚክስ፣ ኬሚስትሪ እያሉ በየሳምንቱ ሁለት ሁለት ሰዓት እየተማሩ በትርፍ ሰዓታቸው ተማሪዎች እየተማሩ ነው። መምህራንም እያገዟቸው ነው ማለት ነው። በተጨማሪም ደግሞ አሁንም የ worksheet ኦችን በማዘጋጀት ለምሳሌ የመጀመሪያውን chapter 1 ካጠናቀቁ worksheet ኦች ይዘጋጁና worksheet ኦችን ለተማሪዎች በመስጠትና በመስራት ሲጀመር በቴሌግራም text የማድረግ ስራ እየተሰራ ነው። More አሁን ቴሌግራም ጥሩ ነው አሁን በአሁኑ ሰዓት ቴክኖሎጂ ማለት ነው። ስለዚህ የቴሌግራም group channel አለን በ capital letter ባህር ዳር መሰናዶ የሚል፣ እዚያ ሲገቡ ተማሪዎቹ ማግኘት ይችላሉ በቀላሉ ማለት ነው። ስለዚህ በዚህ መንገድ ጥያቄዎችንም ሌላ ነገሮችንም address እያደረግን ተማሪዎቹ የሚዘጋጁበት ነገሮችን እየሰራ ነው ማለት ነው። ከዛ ውጪ አሁንም እንደ ትምህርት ቤት እቅድ የያዘው አሁንም ውጤታማ ለማድረግ ትምህርት ቤቱ እንግዲህ እስከ ሰኔ ነው የመደበኛ የትምህርት ሰዓቱ፣ ቅድም እንዳልኩሽ ያለምንም ክፍያ በተቃራኒ ፈረቃ የጧት ጧት ሲሆኑ ነው በ volunteer ም እየሰሩ ያለ። ይሄ ግንቦትን ወይም ሰኔን መደበኛው ክፍለ ጊዜ ከተጠናቀቀ በኋላ ደግሞ ልክ እንደባለፈው ዓመት ማለት ነው የተሻሉ መምህራን ተማሪዎቹ በመረጧቸው ጥሩ የተሻሉ እውቀት ያላቸው መምህራን በተማሪዎች ፍላጎት እናስመርጥና መምህራን ደግሞ የሳሙና ልክ የላበታቸውን የሚሆን ትምህርት ቤቱ ራሱ በእቅድ ይዞ እየሰራ ነው። አሁን እንግዲህ ሰኔ ላይ የመጨረሻው መደበኛው ትምህርት ያልቃል። Maybe ፈተናው የሚሆነው ወይ ነሐሴ ወር መስከረም ሊሆን ይችላል። ስለዚህ ሐምሌና ነሐሴን መምህራንን በተወሰነ incentive ትምህርት ቤቱ በመምህራን በመክፈል እንደገና በተሻለ ደግሞ እገዛ እንዲያደርጉ ትምህርት ቤቱ በእቅድ ላይ ነው ማለት ነው። ባለፈው ዓመትም እንደዚህ ስላደረግን ነው። ባለፈው 2014ም የተወሰነ ትምህርት ቤቱ ካለው በጀት incentive ከፍሎ ተማሪዎች በተሻለ ሲታገዙ ስለነበረ እስከ መጨረሻው ድረስ ማለት ነው። ይህን በማድረጋችን ያው የተሻለ ከመንግስት ትምህርት ቤቶች የተሻለ ትምህርት ቤት ነው። ጥሩ ውጤትም ያስመዘገበበት ነው ማለት ነው። እንደ ሀገር አቀፍም የተሸለምንበት ነው። እንደ ክልልም የኛ ተማሪዎች በጣም ብዙ ነበሩ። ወደ አምስት ስድስት ተማሪዎች 550 እና እዛ በላይ ያመጡ ማለት ነው። ምናልባት እውቅና ሊኖራቸው ይችላሉ ብለን እናስባለን። በክልል ደረጃም 30 30 ሺህ ብር ተሸልሙበታል። ያንን ማስቀጠል ነው እኛ የምንፈልገው ማለት ነው። ከዛም የተሻለ ከባለፈውም ሳይሆን አሁንም ከዛ የተሻለ ነገር ውጤት እናስመዘግባለን ብለን ነው እየሰራን ያለነው። ለቀጣዩ የሚቀሩን የተወሰኑ ነገሮች አሁን የምጨምራቸው እና እንደ ማጠናከሪያ ማድረገው ማለት ነው። እንዳልኩሽ ከመምህራን አንድ ያላለቁ ይዘቶችን ፈጥነው cover እንዲያደርጉላቸው፣ ይዘት ነው የመጀመሪያው ይዘት ነው። መምህር የነካካው ነው የተሻለ የሚሆነው፣ ውጤታማ የሚሆነው እንደዛ ነው። አንድ ከመምህራን ይዘቶችን በወቅቱ cover ማድረግ፣ ያለፉ ቅድም እንዳልኩሽ ያለፉ አመታት sheet ኦች ከዚህ በፊት የተሰሩ sheet ኦች ያለፉ sheet ኦችን መምህራን እንዲሰሩላቸው፣ worksheet ኦችን ደጋግመው እንዲሰሩላቸው ከመምህራን የሚጠበቀው ነው። ከኛ ደግሞ የሚጠበቀው እንደ ትምህርት ቤት መምህሮችን guide የማድረግ የመደገፍ፣ ተማሪዎቹ አሁን የሚያስቡት እነዚህ የማይፈተኗቸው የትምህርት አይነቶች አሉ። እነሱን ወደ ጎን የመተው አይነት ቅድም ተማሪዎቹ ሳይገልጹት ይገልጹት ይመስለኛል። ወደ ጎን የሚተዋቸው ነገሮች አሉ። ምክንያቱም አማርኛ ትምህርት በጣም መሰረታዊ ትምህርት ነው። Next የጋዜጠኝነት ወይም ሌላ የግጥም ባለሙያ ሆኖ ሌላ ብዙ ስራዎች ሊሰራ ይችላል። የ literature ሰው ሊሆን ይችላል የአማርኛ። ሌሎችም በተመሳሳይ economics ም business ም በይው። አሁን እኛ advice የምናደርገው በተደጋጋሚ ምክሮች እንሰጣለን መድረክ ላይ ማለት ርዕሰ መምህሩ ባለበት እኛ ባለንበት በተደጋጋሚ ነው continuously psychologically treat የምናደርጋቸው የምንመክራቸው ማለት ነው። ስለዚህ ሌሎችም entrance exam ኦችን የማይፈትኗቸው ነው ልክ ሌሎች subject ኦች ትኩረት ሰጠው እንዲማሩ፣ መምህራንም ገብተው ልክ እስከ መጨረሻው ድረስ እነዚህን subject ኦች እንዲያስተምሩ፣ entrance exam የሚማሯቸውን በተለየ ትኩረት ደግሞ ፕሮግራም አውጥተው እንዲያነቧቸው የማድረግ ስራ እና ተማሪዎቹ እስከ መጨረሻው ድረስ ተከታትለው እንዲማሩ ነው። ከተማሪዎች የሚቀር ነገር አለ፣ እሱን እኛ ማጠናክረን እንቀጥላለን። ይሄን ካደረግን በእርግጠኝነት ያው እንግዲህ 100% እንትን ባንልም ውጤታማ እንሆናለን ብዬ ነው የማስበው።
አሁን ላይ በእጃችን ላይ ፎርም ሞልተው የተዘጋጁ 650 ተማሪዎች አሉ። ከአምናው ተሞክሮ በመነሳት ልጆቹ የተሻለ ውጤታማ እንዲሆኑ በማለት የቅድመ ዝግጅት ስራው እየተሰራ ነው። እንደ ከተማ አስተዳደርም ጠቅላላ ውይይት ተደርጎበት የእኛን ደግሞ እንደ ትምህርት ቤት ነጥለን የ12ኛ ክፍል ወላጆችን ለብቻ፣ ተማሪዎችን ለብቻ፣ የሚያስተምሩ መምህራንን ለብቻ ውይይት ተደርጎበት እንዴት ነው የእነዚህ ልጆች ውጤት ማሻሻል የሚቻለው፣ ካምናው ችግር አንጻር ምን ቅድመ ዝግጅት ያስፈልጋል በሚል ሁሉም ተማምኖበት የቅድመ ዝግጅት ስራው ተጠናቆ ወደ ስራ ከገባን ቆይተናል። ለዚህም መምህራን ጊዜያቸውን መስዋዕት አድርገው ከቅድሚያ portion coverage ላይ ማለት ነው መጽሐፋቸውን ሙሉ በሙሉ መሸፈን እንዳለባቸው፣ በተለይም ከአምናው ተሞክሮ እንዳነሳ ነው ፈተናው ከዘጠነኛ ክፍል ጀምሮ ያለውን የሚያካትት በመሆኑ ይህንንም በማስተካከል የራሳቸውን ዝግጅት አድርገው tutorial የሚሰጡበትን ፕሮግራም ትምህርት ቤቱ ነድፎ እስከ ቅዳሜ ድረስ ባለው እየተዘጋጀ እየተሰጠ ነው ያለው። ከዛ ባሻገር worksheet ኦች አሉ። Worksheet ኦችን በርካታ መምህራን አሁንም ከዘጠነኛ ክፍል ጀምሮ በ portion በ portion እየተከፋፈለ እየታደላቸው እየሰሩ check እየተደረጉ እየተዘጋጁ ነው ያሉት። ምናልባትም ይህን ስልሽ ግን ሁሉም ተማሪዎች እየተሳተፉበት ላይሆን ይችላል። ይህ አንዱ ትልቅ ችግር ነው። ከበፊት ይዟቸው የመጧቸው ችግሮች አሉ። የመሰረት ማነስ አለ። ያም ሆኖ ግን የተሻሉ ተማሪዎች ጊዜያቸውን እዚሁ ላይ እንዲውሉ፣ library ሙሉ ቀን ክፍት እንዲሆንላቸው፣ መምህራንም እገዛቸውን እያደረጉ ቅድመ ዝግጅቱ በጥሩ ሁኔታ እየሄደ ነው። ቤተ መጻሕፍት ላይ ክፍት ነው። Digital library ለብቻ አለ፣ ዋናው library ለብቻ አለ። ሁለቱም ጋር አስነባቢዎች አሉ። የምሳ ሰዓት አይዘጋም። እስከ 11 ሰዓት በሰፊ ተከፍቶ እየተማሩበት እያነበቡበት ነው ያለ።
በዚህ ዓመት እንግዲህ በ20 ትምህርት ቤቶች ከ6000 በላይ የሆኑ የ12ኛ ክፍል ተማሪዎች ፈተና ይወስዳሉ። እስካሁን ባለው አጠቃላይ ሂደታችን በተለይ ባለፈው ዓመት ገጥሞን ከነበረው አጠቃላይ የትምህርት ስብራት ከሱ ለመውጣት ከዓመቱ መጀመሪያ ጀምረን ከትምህርት አመራሩ፣ ከተማሪዎች፣ ከወላጆችና ከማህበረሰቡ ጋር ውይይት እያካሄድን የዚህ ዓመት ተፈታኞች በተሻለ ሁኔታ የተሻለ ውጤት የሚያመጡበትን መንገድ ለማመቻቸት እየሰራን ያለን። እንደሚታወቀው ባለፈው ዓመት በርካታ የስነ ምግባር ችግር ገጥሞ የነበረበት ዓመት ነው። ካልቀደሁ አልፈተንም የሚል ተማሪ ለመጀመሪያ ጊዜ፣ ያ ካልሆነ ደግሞ ወጥቼ እሄዳለሁ የሚል እሳቤ የነበረበት ሂደት ነው ያለ። ያ በጣም ስህተት ነው የነበር። እንደ ባህር ዳር ከተማም የተወሰኑ ተማሪዎች ካልቀዳን አንፈተንም በሚል ወጥተው የነበሩ ተማሪዎች አሉ። ምንም እንኳን በኋላ ላይ እንግባ የሚል ሀሳብ ቢኖራቸውም so ከዛ ስነ ልቦና እንዲወጣ ተማሪው እዚያ ስነ ምግባር ብልሽነት እንዲወጣ እንደ ባህር ዳር ከተማ አስተዳደር ከመጀመሪያው ጀምረን እየሰራን ነው ያለን። በ academic እንትናቸውም ብቃታቸውም የተሻለ confidence ኑሯቸው እንዲፈተኑ እንግዲህ ከማካካሻ ጀምሮ በተመረጡ መምህራን፣ ተማሪዎች በሚመርጧቸው መምህራን የሳብጀክቱ ትምህርት እየተሰጣቸው ነው ያለ። ቅዳሜ ይማራሉ፣ እሁድ ይማራሉ። Library ደግሞ ቅዳሜም እሁድም ክፍት ሆኖላቸው የሚያነቡበት ሁኔታ እየተመቻቸላቸው ነው ያለ። በጥቅሉ በእኛ በኩል ጥሩ ዝግጅት እያደረግን ነው ብለን እናስባለን። ሁሉም ባለድርሻ አካላት እነኚህ ተማሪዎች የተሻለ ውጤት እንዲያመጡ ከተፈለገ ፈተና እስከሚሰጥበት ቀን ድረስ ተማሪዎች መዘናጋት መቻል የለባቸው። ያልሰራ እንደማያልፍ በተጨባጭ አይተናል። አሁን በዚህ ዓመትም ፈተናው የሚሰጥ አሁንም ባለፈው ዓመት በተሰጠበት አግባብ በዩኒቨርሲቲዎች ነው። እንግዲህ እስካሁን ያለን መረጃ ከትምህርት ሚኒስቴር ሐምሌ ላይ ይሰጣል በሚል ነው። So በዩኒቨርሲቲዎች ነው የሚሰጠው። ከባለፈው የተለየ አሰጣጥ እንትና ዘዴ አይኖረውም። ስለዚህ ያልሰራ ተማሪ እንደማያልፍ አውቆ ሰው እስከ መጨረሻው ድረስ የትምህርት አመራሩም መምህራንም የራሳቸው ልጆች ስለሆኑ እነኚህ ተማሪዎች የመጨረሻው ውጤታቸው የመምህራን 12ኛ ክፍል ላይ ውጤት አምጥተው የሚገቡ ልጆች ናቸው። ነገ ሐኪም፣ ኢንጂነር፣ ፓይለት የሚሆኑት ልጆች ናቸውና እነኚህ ተማሪዎች እዛ ላይ እስከ መጨረሻው ቀን ድረስ መስራት መቻል አለብን። ሁላችንም የትምህርት ባለድርሻ አካላት፣ ወላጅም ልጁን በተገቢው መንገድ መከታተል መቻል አለበት። የእረፍት ጊዜ የሚባል ነገር የለም። ፈተና ከወሰደ በኋላ ማረፍ ይችላል። ፈተና እስካልወሰደ ድረስ እረፍት የሚባል ጊዜ የለም። ወላጅ ልጁን እየተከታተለ day to day እንዲማር ማድረግ መቻል አለበት። እንዲያጠና ማድረግ መቻል አለበት። አስፈላጊውን ድጋፍ ሁሉ ማድረግ መቻል አለበት። ከስነ ልቦና አንጻርም ፈተና እየቀረበ ሲሄድ ተማሪዎች የመደንገጥ ባህሪ ይኖራቸዋልና ስነ ልቦናቸው የተረጋጋ መሆን መቻል አለበት። እስካሁን እየሰራን የመጣ ነው ጥሩ ስራ አለ። ተማሪዎች በስነ ልቦና ሳይጎዱ ምንም የተለየ ነገር ከተማሩት ውጭ የሚመጣ ፈተና የለም። ከተማሩት ውጭ የማይመጣ ከሆነ ደግሞ ፈተናው ተረጋግቶ የራስን ብቻ መስራት፣ ትንሽ እንደ ድሮ ትንሽ መጣር አሁን ያሳልፋል። Almost አሁን ባለፈው አመት እንግዲህ 50% በላይ ማምጣት ለ average ተማሪ በጣም ቀላል ነው። ለ average ተማሪ ግን ጥረት ያስፈልገዋል። አሁን ዝም ብሎ 50% በላይ የሚመጣበት ሂደት ስለሌለ መጣር ያስፈልጋቸዋልና ስነ ልቦናቸው ላይ በደንብ መሰራት መቻል አለበት። አንዳንዴ ሄደው ሄደው ጎበዝ ተማሪዎች ፈተና በሚሰጥበት ሰዓት ይወድቃሉ፣ ስለማይረጋጉ ነው። የተለየ ነገር አይደለም። አንዳንዴ ፈተና ሲባል ገና መጀመሪያው ሲገቡ ጀምሮ ደንግጠው የመግባት ነገር አለ። አስተውለው አይሰሩም። እንደው አጋጣሚ ሆኖ የአንደኛው የሁለተኛው ጥያቄ ድረስ እንደው የማያውቁት እንኳን ሲሆን ልክ እየደነገጡ ይሄዳሉ። እዛ በኋላ የሚያውቁት እየጠፋቸው የሚሄድ ነገር አለና ተማሪዎች በተለይ academical የሆነው ጥናታቸው እንዳለ ሆኖ confidential መሆን መቻል አለባቸው። እስከ መጨረሻው ማጥናት አለባቸው። ካጠኑ በኋላ ደግሞ ከዚህ የተለየ ፈተና ካጠናሁት ከተማርነው ውጭ የሚመጣ ፈተና የለም የሚል የስነ ልቦና ዝግጅት ማድረግ መቻል አለባቸው። እዚህ ላይ እኛም እየሰራን ነው። ከባህር ዳር ዩኒቨርሲቲ ባለሙያዎችንም እየጋበዝን ተማሪዎች እንዲማሩ በስነ ልቦናቸው እንዲገነቡ እያደረግን ነው። የኛ ሳይኮሎጂስቶች አሉ፣ ትልልቅ ሰዎች አሉ። እዚያው ትምህርት ቤት ውስጥ አንጋፋ መምህራን ነው ያለ፣ በተለይ ባህር ዳር ላይ እነሱ advice እያደረጓቸው ነው፣ እየመከሯቸው ነው። ይረጋጋሉ ብለን እናስባለን። ስለዚህ አሁን የቀረችንን ጊዜ በዋዛ ፈዛዛ ማሳለፍ መቻል የለብንም።